እንቁን ለብዙ ጊዜ ስታሰቃይና ስታስቸግር የነበረችው አዜብ ዛሬ ላይ እንግዲህ ሁሉ ነገሯ ከሽፎባታል። ስታሴረው የነበረው ሴራ ከሸፈ። አሁን ላይ ያላት እድል ወንድሟ የሚላትን አንድ ባንድ እሽ ብላ ከተቀበለች ምናልባት ወንድሟ ሊያዝንላት ይችላል እንጂ እንደዛ ካልሆነ መጨረሻዋ እንግዲህ መንገድ ዳር እንደምትወርቅ ነው አዜብ የተነገራት ማለት ነው። እንቁ እንግዲህ ዛሬ ላይ እሷም እድለኛ ሆና ያ ሁሉ ስቃይና መከራ አልፎላት እጅግ በጣም ደስ ብሏት እንቁን እያንጨረጨረቻት ትገኛለች። ሰላም ሰላም፣ ውድና የተከበራችሁ ውዴ ቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ለቤቱ አዲስ የሆናችሁ subscribe አድርጉ፣ ቪዲዮውን ስትጀምሩ ደግሞ like አድርጉት እያልኩኝ እንግዲህ እንቁ ድራማ እንደቀጠለ ነው። ሰይፈን ተቀይሯል። Commentator ኦችም ሰይፈን ይመለስልን፣ ሰይፈን ከሌለ አንከታተልም፣ እባካችሁን ሰይፈን መልሱ፣ አለበለዚያ ድራማችሁ አይታይላችሁም፣ ሰይፈን ሲኖር ነው ድራማው የሚያምረው ድምቀት ያለው እያሉ እንግዲህ commentator ኦችም ያው ሀሳባቸውን እያጋሩ ይገኛሉ። ቻው ቻው ማየት አቁሜያለሁ፣ ድራማውን ትቼዋለሁ በቃ እያሉ ነው እያሉ ይገኛሉ። እንግዲህ አንዳንዶቹም ደግሞ ያው ሰይፈን መሄዱ ቅር ቢያሰኛቸውም፣ ሰይፈን መቀየሩ ቅር ቢያሰኛቸውም አዜብ ግን በእንደዚህ ሁኔታ ማየታቸው፣ እንደዚህ ስትቃጠልና ስትንጨረጨር በማየታቸው ብዙዎቹ ደስ ብሏቸዋል። ምክንያቱም አዜብ በጣም ለወንድሟ ምቀኛ ናትና ለወንድሟ ምቀኛ ሆና ነው እንግዲህ እንቁን እየጎዳቻት ያለችው። እሷ ግን እኔ ለወንድሜ ብዬ ነው እያለች እንግዲህ እንዳያችኋት በጣም ብዙ ሴራ ስታሴር ኖራለች። ዛሬ ላይ ደግሞ ሰይፈን አስታውሷል። ሰይፈን ግን በዛኛው ሰይፈን ቢሆን ያስታወሰው በጣም ያምር ነበረ። አዲሱ ሰይፈን ሆኗል። አዲሱ ሰይፈን መጥቷል። እንግዲህ አስታውሷልና ያለፈውን ነገር ሁሉ አሁን ላይ አስታውሶ ያው ንብረቱን ሀብቱን በአዜብ ስም ነበርና አሁን ላይ ግን በራሱ ስም እንደሆነ እየነቃ ነው ያለው። ስለዚህ አዜብ ደግሞ አሁን ላይ በጣም ተጨናንቃለች፣ በጣም ግራ ተጋብታለች። የእንቁን እናትም እንግዲህ ውጭ ላይ ወጥታ መጠጥ እየጠጣች ነበርና ምግብ ሰርቻለሁ ሲሏት እና ምን ላርገው አለቻቸው። አይ መጠጥ እኮ ለብቻው ይጎዳሻል ብዬ ነው፣ ስለዚህ ነይ ምግቡን ብይ ሲሏት ውይ ኧረ እባክሽ አንቺ ለኔ ያስበሽልኝ ነው፣ እውነት አንቺ ለኔ ያስበሽልኝ ነው ስትላት፣ ምን አለበት ሽንፈትሽን ተቀብለሽ እንዴት ተሸነፍሽ ብታውቂ፣ አንዳንድ ጊዜ እንኳ ሁልጊዜ ክፋት ምን ይሰራልሻል አለቻትና ቆይማ ልጅሽ ግን ወንድሜን ምን ብታደርገው ነው እንደዛ አጁዛ የሆነው? ይቺ አጁዛ የምትል ወሬ እንትን ድራማ ላይም ተጨመረች እንዴ? እና ለምንድን ነው እንደዚህ ምን ብታደርገው ነው አጁዛ የሆነው እያለች እንግዲህ የእንቁን እናት እየተቆጣቻቸው ትገኛለች። ልጅሽንማ እኔ እሰራላታለሁኝ ብላለቻቸው። እልቅስ አሁን ላይ እንቁ እስከዛሬ ስትበድያት የነበረው በደል አጠንክሯታል። ይልቁንስ አንቺ ብትጠነቀቂ ይሻልሻል አለቻትና እኔ አዜብ ነኝ ከአንቺ ልጅ ፈርቼ የምጠነቀቀው ስትል አዎ የኔ ልጅ አሁን ላይ ያ የበፊቱ በደልሽ ጥንክር አድርጓታል። ስለዚህ አንቺ ብትጠነቀቅ ይሻልሻል፣ ራስሽን ጠብቂ ያሏትና እንግዲህ እናትየዋንም ገልመጣቸው ወደ ቤት ተመልሰዋል። እንግዲህ ከቤት ውስጥም ሄዳለች። ልክ ሰይፈን ሲወጣ አይታ ሰይፈን ደግሞ ሻይ እየጠጣ ነበረ ከእንቁ ጋርና ኧረ ተው ቀስ ብለህ ጠጣ ስትለው እንቁ አይ ዛሬ መስሪያ ቤት ቀጠሮ ስላለኝ ቶሎ መሄድ አለብኝ እያለ ቶሎ ቶሎ ጠጣና ሻዩን ሳይጨርሰው ተነስቶ ሄደ። ልክ እሱ ሲሄድ ደግሞ አዜብ ተብዬዋ መጣችና እሽ እንቁ እንቁ እንቁዬ ልበልሽ ወይስ እያለች ስትላት እንግዲህ እንዳያችሁት ነው። ተነጋገሩ። ያለውን ነገር ሁሉን ነገር አስረዳቻትና መጨረሻ ላይ በጣም ጨጓራውን ላጠችው። ይሄ ቤት እኮ የኔ ሆኗል፣ ስለዚህ እዚህ ቤት ውስጥ መጠጥ ማብዛት አይፈቀድልሽም ስትላት፣ ይሄማ አሁን ላይ ሁሉም ነገር አይፈቀድልኝም ማለት ነዋ የኔም ቤት ስትላት፣ አይ ጥሩ ነገሮች ይፈቀዱልሻል፣ መጥፎ ነገሮች ግን አይፈቀዱልሽም። ምክንያቱም እኔ የቤቱ ባለቤት እስከሆንኩኝ ድረስ የሚፈቀደውንና የማይፈቀደውን ለይቼ መናገር እፈልጋለሁ አለቻት። እንግዲህ ለአዜብ አዜብም ደግሞ በጣም ተናደደችና አታስቢው አታስቢው፣ ይሄንን ቤት አታገኙም፣ ይሄ ቤት እኮ የኛ ቤት ነው ስትል የኛ ቤት ያንቺ ቤት አይደለም የኔና የሰይፈን ቤት ነው። አሁንማ በቃ ቤት ገብቻለሁኝ። እናም ልጄም ሊመጣ ስለሆነ የምትጠጪውን መጠጥ ደግሞ ልጄ ማየት የለበትም ለልጄ ጥሩ አይደለም አለቻት አዜብ እንግዲህ እሷም በጣም እንቁ ናት እንደዛ ያለቻት። አዜብም በጣም ተናዳለች። በጣም ነው የተናደደችው። ከጓደኛዋ ጋር ተገናኝተው እንግዲህ ራስሽን ውቀሽ፣ መውቀስም ካለብሽ ራስሽን ውቀሽ፣ አንቺ ነሽ እንደዚህ ያደረግሽው፣ እንቁ ምንም አላደረገችሽም እያለች ስትላት እንግዲህ ቲጂ ያው አዜብም ይሄን ሁሉ ነገር እኮ መስዋዕት ስከፍል የነበረው ለወንድሜ ብዬ ነበረ፣ ወንድሜ ግን አልተረዳኝም አለች። ለወንድሟ ብላ ሳይሆን እሷ መቀኛ ስለሆነች እንቁን ለመጉዳት ነውና በጣም ብዙ በደል አድርሳባታለች። እንቁም ግን ያንን ሁሉ በደል ረስታላት እኔ እኮ እህትህ በጣም ታሳዝነኛለች እያለችው ነበረ ለሰይፈን። ሰይፈን ደግሞ እውነት አንቺ እንቁ ነሽ እህቴ ያን ሁሉ በደል በድላሽ እንደዚህ ያሳዘነችሽ አሳዝናኛለች የምትይው ሲላት፣ አዎ በጣም ነው ያሳዘነችኝ፣ አንዳንድ ጊዜ አትታዘበኝና ታሳዝነኛለች ብላ ነው ያለችው እንቁ። ምክንያቱም እንቁ በጣም ጥሩ ሰው ስለሆነች ነው እንደዛ ያለችው እንጂ እንደ አዜብ አረመኔና ጨካኝ ብትሆን እንደዛ አትልም ነበረ። እንቁ በጣም ምርጥ ልጅ ናት። እንግዲህ እንቁም ሆነች የእንቁ እናት አሁን ላይ ደስ ብሏቸዋል። ደስታቸው ተመልሷል። እንደውም ደግሞ ልጃቸውን ሊያመጡና እቤታቸው ሊያስቀምጡት ነው። አንድ ላይ በደስታ ሊኖሩ ነው ብለን እናስባለን። አዜብም እንግዲህ በጣም አሁን ያለችበት ችግር በጣም ነው የሚያሳዝነው። እሷም በጣም ተናዳለች፣ በጣም ተዋዛግባለች። እሰራላታለሁ እሰራላታለሁ ይችን ልጅሽንም አቀጠቅጥልሻለሁ እያለች እንግዲህ ለእንቁ እናትም ማስፈራራት ጀምራለች። ወሬ ብቻ ናት፣ በወሬ ብቻ ነው እንጂ ተግባር የላትም እያሉ ነው እነሱም ደግሞ ያው መጨረሻ ላይ ደግሞ ሰክራ ወንድሟ መስሪያ ቤት ሄዳ ነበረና እንደዚህ ከሆነሽ እዚህ መምጣት አልነበረብሽም፣ ለምንድን ነው የጠጣሽው? ለምንድን ነው የሰከርሽው? አላት። አይ ትንሽ ነው የቀመስኩትኝ፣ አሁን ወደ ቤት ውሰዴ ስትለው አይ እኔ ብር ከፍልልሻለሁኝ ሌላ ሰው ውሰዴሽ ሲላት አይ ራስ እንድትወስዴ ነው የምፈልገው አለችው። እሺ በቃ ወስድሻለሁኝ ብሎ አላት። እንግዲህ ያው ይዟት ሄደዋል። እቤት ውስጥ ደግሞ እንቁና የእንቁ እናት እየጠበቁት ነበረ። ምን ሆኖ ነው ያመሸው? ወይም ፖሊስ ጣቢያ ሄደን እናመልክት እንዴ ሲሏት የእንቁ እናት አይ ቆይ እስቲ የሆነ ድምፅ ሰምቻለሁኝ አለችና ከዛ እንዳለችውም መጣ። ተመስገን መጣህ እንዴ? በጣም እኮ አስበን ነበረ፣ በጣም ተጨናነቅን አሉት የእንቁ እናት። አዎ መጥቻለሁ ካዜብ ጋር ነበርኩኝ ሲላት እንቁ ነበርክ እንዴ? ምን ሆና ነው እሷ ታዲያ እስካሁን ያልመጣችው የት አለች ሲሉት እዛው room ውስጥ አስተኝቻት ነው የመጣሁት። ምክንያቱም ትንሽ ጠጥታ ሰክራ ነበርና ልክ ስላልሆነች መኪናም እንዳትነዳ ብዬ እኔ ነኝ ይዣት የመጣሁትኝ እዛው አስተኝቻት አለሁኝ አላቸው። እውነት ሰክራ ነው? በጣም ሰክራለች፣ ግን እርግጠኛ ነህ ስትለው እንቁ አዎ ሰክራለች አለ። ከዛ እንግዲህ ያው ትንሽ አወሩና መጨረሻ ላይ ያው እሱም አረፍ ልበል ብሎ አረፈ። እንቁም እንደዛው ተናቷ ጋር ትንሽ አውርታ አረፈችና ተመስገን በጣም ደስ ብሎኛል፣ ደስታችን የዘለቀ ይሁንልን እያሉ እንግዲህ እየተመካከሩ ተኙ። መጨረሻ ላይ ደግሞ በነጋታው ማለት ነው ያው ተኝተው ያው ይነጋ የለ ተገናኙ። ከዛ ማዘርዬ ልጄን መቼ ነው የምታመጡት ሲላቸው አይ ልጁ ቆይ ትንሽ መቆየት አለበት ነገራቶች ይስተካከሉና ከዛ እናመጣዋለን ብለው አሉት። አሁንስ የሚያስፈራን ነገር አለ እንዴ ብሎ ሲል ሰይፈን አዲሱ ሰይፈን አይ ቆይማ ችግር የለውም ልጄ እባክህ ትንሽ ተረጋጋ አሉት። ማዘር እሺ በቃ ግን እኮ እንግዲህ ወዲያ አዜብን ብትሆን ልጃችን እንድትጎዳ አናደርጋትም ብሎ አላቸው። አይ ቆይ ተረጋጋ ልጄ ቢሆንም ቆይ ትንሽ እንቆይ አሉ። እሺ አላቸውና ያው ሌላ ሰው አመጣላችኋለሁ ሲላቸው ለምን ለቤቱም ከሆነ እኮ እኔ አለሁኝ በዛ ላይ ደግሞ እንቆየም ታግዘኛለች ሲሉት አይ እንቁ ያንን መስሪያ ቤቱን ትረከበኛለች፣ እቤት ውስጥ ደግሞ ሰራተኛ ያስፈልጋልና ቤት የሚሰራ ከዛ አንቱ ደግሞ ልጃችንን ታሳድጋለሁ ብሏቸዋል። እንግዲህ ማዘርን እሺ ብለዋል። እናም እንግዲህ እንቁም የእንቁ እናትን በጣም ደስ ብሏቸዋል። እሱም በቃ ልሂድ ብሎ አዜብ ደውላልኛለች እንገናኝ ብላለች ብሎ አዜብ ጋር ሊገናኙ ሄደዋል። እነሱም ደግሞ እንቁም በጣም ፍንድቅድቅ ብላለች፣ በጣም ደስ ብሏታል። እሺ ብሏቸው እንግዲህ ተሰናብቷቸው ሄደዋል። እነሱም በደስታ ፍንድቅድቅ እያሉ ነው። ደስታችን የዘለቀ ያድርገው፣ የምመኘው ነገር የምለምነው ነገር ደስታችንን የቆየ ያደርግልን ብዬ ነው እያሉ እናትየዋም እንግዲህ ጸሎት እያደረጉ ይገኛሉ። የአዜብ እንደዚህ መሆን ያስደሰተው ሰው ማን ነው? እሷ በሰዎች ላይ መጥፎ ነገር ስታስብ መጨረሻ ላይ ያ ሁሉ ያሴረችው ሴራ መልሶ ራሷን ጎዳት። ስለዚህ ለሰዎች ክፉ ነገር ስናስብ ራሳችንን መልሶ እንደሚጎዳን ማሰብ አለብን እላችኋለሁኝ። ለነበረ ቆይታ ከልብ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ለቤት አዲስ የሆናችሁ subscribe አድርጉ። ሀሳብ አስተያየት ካለ comment አስቀምጡ። ነባሮች ደግሞ like፣ share እያደረጋችሁ አበረታቱኝ እያልኩኝ በዚሁ ልሰናበታችሁ ውድ ቤተሰቦቼ፣ bye bye።